አሁን የምገኘው ሀያት አካባቢ ነው። የብር ኖታችንን ታውቀዋለህ? 10 ብር ትዝ ይላል።
10 ብር።
ስፌቷ እዚህ ቤት ነው የሚጨረሰው አሉ። አንድ ዘንቢል ሰርቶ ለመጨረስ ምን ያህል ብር ይፈጃል?
1500 ወይ 2000 ብር አካባቢ ነው።
1500 ነው፣ የሚጋነን አይደለም።
አይደለም።
ተመልካቾችም እንዲገባቸው ምንድን ነው በአማርኛው ትርጉም?
ለ fruit ማስቀመጫ፣ ለዳቦ ማስቀመጫ፣ ለተለያዩ ነገሮች ይሆናሉ እነዚህ።
ባለቤት ነበር ቀድሞ ገብቶ የሚያሳየው። እንግዲህ እኔ እንደ ባለቤት ሆኜ
ብዙ ቦታ ልጅ ይዞ የሚያሰራ ድርጅት የለም።
በግላቸው ይሄንን ሙያ መልመድ ፈልገው የሚመጡ ሰዎች ይኖራሉ። ለእነሱስ ምን ያህል ነው የምታስከፍሏል?
ከረሜላ መበተኛ እንሰራለን። ለመኪና ጌጦች እንሰራለን።
ብዙውን አይቼ አይቼ የመጣውና ይሄን የቀረ። እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ሰላም ነው።
ተመልካቾቻችን፣ አሁን የምገኘው ሀያት አካባቢ ነው። ሀያት አካባቢ ምን ልትሰሪ ሄድሽ፣ ምን አለ ካላችሁ ደግሞ ኤልቤ ቢዝነስ ሴንተር የተለያዩ የእጅ ስራ ውጤቶችን እንግዲህ እያሰለጠነም ለገበያም እያቀረበ እንደሚገኝ ሰምቻለሁ። ምን ምን ስራዎችን ይሰራሉ? ወደ ውስጥ ገብተን አብረን እናያለን። እንዴት ናችሁ? ቤታችሁን ዞር ዞር ብዬ እየተመለከትኩት ነበር እና ቆንጆ ነው። ጥሩ ጥሩ የሆኑ የእጅ ስራዎች የሚሰሩበት ቤት ሆኖ አግኝቼዋለሁኝ። እንዲያውም ምን ትዝ አለኝ መሰለህ፣ ከዚህ በፊት የነበረውን የብር ኖታችንን ታውቀዋለህ? 10 ብር ትዝ ይላል።
10 ብር።
ስፌቷ እዚህ ቤት ነው የሚጨረሰው አሉ።
ጅምሩ ሌላ ቦታ ቢሆንም ጭራሱ እንግዲህ እዚህ ቦታ ነው የሚሆነው። እንደናንተ የተጀመረው 2013 አካባቢ ነው። አሁን ያለንበት ላይ ደርሰናል። እንግዲህ እንደ እግዚአብሔር ፍቃድ።
2013 ማለት almost 3 ዓመት አካባቢ ማለት ነው። በ3 ዓመት ውስጥ ምን ምን ስራዎችን ነው እንደማየው እንግዲህ ከጀርባችንም እንዳሉት በርካታ ሰዎች የእጅ ሙያዎችን፣ የስፌት ሙያዎችን እዚህ ቤት ይማራሉ እና ምን ያህል ሰዎችን አሰለጠናችሁ?
እርግጠኛ ከ10,000 በላይ ይሆናል። እስካሁን ድረስ ሰው በላይ ይሆናል። በዚህ አሁን ባለፈው ዓመት ብቻ ራሱ ከ5,000 ምናምን በላይ ነው እንትን ያለውና ይጠጋል ብዬ አስባለሁኝ። በየሶስት ወር ውስጥ ነው ልዩነት የምንሰጠው። ይህን ስልጠና የምንሰጠው አንደኛ በ safety net አሉ እነዚህ NGO ዎች እነሱ እና እንደገና ደግሞ እዚህ World Bank የሚባሉት ነገሮች አሉ። ከእነሱ ጋር እንዴት ግንኙነት በመፍጠር በ safety net የመጡትን ሰዎች ነው አሰልጥነን ወደ ስራ፣ አብዛኛዎቹ እዚህ ተቀጥረው እንዲቀሩ የምናደርግበት ሁኔታ አለ። አብዛኛዎቹ ደግሞ በቤታቸው ነው እንዲሰሩ የምናደርግበት ነገር አለ። ገበያ የመፍጠር የማስተሳሰር ሁኔታ አለ። ብዙ ብዙ ነገር አድርገናል እና እስከዛሬ ሰልጥነው የሚወጡት ሰዎች በእኛ በጣም ደስተኛ ናቸው።
ከመጣሁ ከአንድ ዓመት በላይ አስቆጥሬ።
ከአንድ ዓመት በላይ እዚሁ ነው የሰለጠንሽው?
አዎ፣ እዚሁ ነው የሰለጠንኩት።
እዚሁ ተቀጥረሽ ከሰልጠና በኋላ እዚሁ ተቀጥረሽ ነው የሰራሽው ወይስ በራስሽ ሞክረሽ ነበር?
በራሴ ቤት ውስጥ እሰራለሁ እና እዚህ ስራ ክፍት ማስታወቂያ ሲወጣ ልምዱ ስላለኝ ገባሁኝ። እዛ ያው ዲዛይኖቹን የተለያየ ዲዛይን ስላለ ያንን ስልጠና ወሰድኩኝ። ያው ወደ ስራ ገባሁ ማለት ነው።
እንደው ከዚህ ምን ያህል ገቢ ታገኛለሽ? በወር ምን ያህል ይከፍሉሻል?
በወር 4500 ብር ይከፈለኛል።
በዚህ ነው ኑሮሽን የምትደጉሚው። ሌላስ ምን ምን አይነት ስራዎችን ትሰሪያለሽ ከመሶብ በተጨማሪ?
Fruit አለ፣ የፍራፍሬ ማቅረቢያዎች፣ የዳቦ ማቅረቢያ አለ፣ የግድግዳ ጌጦች አሉ። ለሙሽሮች የከረሜላ መበተኛ እንሰራለን። ለመኪና ጌጦች እንሰራለን። ሰው በሚፈልገው ሁሉ ዲዛይን በታዘዝነው መሰረት ያው እንሰራለን ማለት ነው።
እንደው በሴፍቲኔት ከታቀፉት ሰዎች ውጭም በግላቸው ይሄንን ሙያ መልመድ ፈልገው የሚመጡ ሰዎች ይኖራሉ። ለእነሱስ ምን ያህል ነው የምታስከፍሏቸው? በስንት ወር ጊዜ ውስጥስ ስራዎችን ሰርተው ወይም ደግሞ ሰልጥነው የመልመድ እድል ይኖራቸዋል?
ሽመናውን ብትዩ፣ ስፌቱንም ብትዩ፣ ምንጣፉንም ብትዩ በቶሎ የሚለመድ ስልጠና ስለሆነ ያን ያክል አይከብድም። ክፍያን በተመለከተ ደግሞ የሁሉም department የየራሱ ክፍያ አለው። ከ8500 ብር ጀምሮ እስከ 12000 ብር ድረስ የ monthly payment ኡን ይሄዳል።
ስለዚህ በወር 8000 ብር ከፍሎ አንድ ሰው ቆንጆ የእጅ ባለሙያ መሆን ይቻላል እያልከኝ ነው።
በጣም።
መልካም። እኔን ስታስለምደኛላችሁ?
ምን ችግር አለ?
ልሞክር እስኪ።
ሞክሪ።
የማንን ልሞክር?
ይሄ 10 ብሯ ላይ ያለችውን ሰፌድ ሞክሪያትና እንግዲህ።
እሷን አስመስላለሁ።
ያው ከለሩ ባይመስላም ይመስላል።
እንደምን ዋላችሁ?
እንዴት ናችሁ?
ሰላም ናችሁ? እዚህ ጋር ደግሞ የሆነ ለየት ያለ ነገር ይታየኛል። ምንጣፍም ይመስላል ነው የግድግዳ ጌጥ ነው?
ምንጣፍ ነው። ልክ እዛ መሬት ላይ እንደምታየው ምንጣፍ ነው። አንዳንዴ ጫፍ በር ላይ ደረጃዎች ላይ ያደርጉታል። አንዳንድ ሰው ደግሞ የሶፋ የ table ስር ያደርገዋል። አንዳንድ ሰው ደግሞ ከአልጋ ስር ምናምን ነገር ያደርገዋል እና
አልጋ እግር ማውረጃ።
ማውረጃ። አዎ። አንዳንድ አጋቢ ደግሞ የሆነ toilet ቦታ አካባቢም ያደርጉታል። ይሄ ነገር የሚሰራው ልክ እንደዚህ ጉንጉን ነው። ይሄ ነገር የሚገኘው ከዚህ ነው። ይሄ ተጎንጉኖ ምናምን ነገር ነው የሚሰራበት እና ቃጫው አንዳንዴ ይሄ gypsum board ምናምን ነው የሚሰራበት።
ቃጫው ማለት ነው።
ስለዚህ እኛ ደግሞ ወደ ምን ቀየር ነው፣ ለምን አንዴ አገልግሎት ለብቻ ይውላል በማለት ወደ ምንጣፍ ቀየር ነው። በዚህም የተሰራ ቅድም እንዳወራ ነው table runner ያልኩሽ በዚህ በቀጫጭኑ ተገምዶ እንደዚህ አይነት ነገር ይሰራል። እሱን ቀጣይ ስፌቶች ላይ ወይም ደግሞ ምርቶች ላይ እናየዋለን። እሱ ችግር የለም እና
እንደው table runner ስትል ተመልካቾችም እንዲገባቸው ምንድን ነው በአማርኛው ትርጉሙ?
የምግብ ማስቀመጫ ወይም ደግሞ የምግብ ስንመገብ table ላይ የሚቀመጠው አይነት ነገር የለም፣ እሱ ማለት ነው። አዎ።
በሽመና የሚሰራል ምንጣፉ ወይስ ለምን አገልግሎት ነው የሚውለው?
ይህ ሽመና እንደምታየው እንግዲህ አንድ እቃ ነው እንደምታየው፣ ግን ሶስት አይነት ነገር ይሰራል። አንደኛ table runner ያልኩሽን ይሰራል። ሁለተኛ የባህል ልብሶች ፎጣም ሊሆን ይችላል፣ ጋቢም ሊሆን ይችላል፣ ቀሚስ የሚሆነው ነገር የሀገር ባህል ልብሶች ይሰራል። ሶስተኛ ነገር ያልኩሽ ደግሞ የ table runner ይችላል፣ ምንጣፉን ይሰራል። ትንሿ ምንጣፍ እሱን አንድ ይሰራል።
የጠረጴዛ ልብስ ማለት ነው።
ከዛ የሀገር ባህል ልብስ ይሰራል። ሶስተኛው ደግሞ ምንጣፍ ይሰራል። ትንሿ አራት ማዕዘን ነገር ነች። ልክ በራሱ size ይሰራል። ሶስት አይነት ምርት ይሰራል ማለት ነው። እስካሁን ብዙ ነገሮችን አይተናል። አንደኛ ላይ፣ ሁለተኛ ላይ የተለያየ ስልጠና የተመተናል። ነገር ግን በተመሳሳይ material ሆኖ ለየት የሚያደርገው ከምንጣፍ የተሰራበት ቃጫ እንዳየ ነው። አሁን ደግሞ ወደ basket ቀይረነዋል። Basket ስንል አብዛኛውን ጊዜ አንዳንዴ ገበያ ዳር ምናምን ይዘውት ይሄዳሉ። አንዳንድ ሰው ደግሞ ልክ መዝናኛ ቦታ ላይ እንደ ቦርሳ አድርጎት ይሄዳል። አንዳንድ ሰው ደግሞ ቤት ልብሶችን ብርድ ልብስ ሊሆን ይችላል፣
ልክ እንደዚህ አይነቶቹ ማለት ነው።
ሊሆን ይችላል። ያንን ነገር ይይዝበታል እና ይሄ በሁለት አይነት material የተሰራው፣ አንድ የሲባጎ ገመድ የሚመስለው ገበያ ላይ የተገዛው እንትን የሚሸጠው አይነት ነገር እና ቃጫው እንደዚህ ቀላቅለን ልክ እንደዚህ ውበት እንዲኖረው አድርገናል። ሌላው ነገር ደግሞ የሆነ መዝናኛ ቦታ ሊሆን ይችላል ወይ ደግሞ ገበያ ቦታ ሊሆን ይችላል ብለን ይዘናቸው የምናስበው እንደዚህ አይነት ነገሮችን ነው እንትን የተሰራበት እና
ጠንካራም ናቸው። ፌስታል ይዞ ከመሄድም የተሻለ ነው።
10 እጅ የተሻለ ነው። ያን ያክል ዋጋውም የሚጋነን ነገር አይደለም። የእነዚህን ዋጋውን ነገር ብትይ 1500 ወይ 2000 ብር አካባቢ ነው።
1500 ነው፣ የሚጋነን አይደለም።
አይደለም። ፌስታልም በስንት ብርና ስንት ብር ገዝተን እውነት ለመናገር ይሄ አንደኛ ዘላለማዊ ነው፣ ይቆያል። በጣም ለፈለግሽበት ቦታ ማድረግ ትችያለሽ፣ ለፈለግሽበት ቦታ ይዘሽ መሄድ ትችያለሽ። እንደገና ደግሞ አንዳንዴ የህፃን ጨርቅ ይዘሽ መንቀሳቀስም ትችያለሽ። ቅርጫ ብለን የምናስበው ነገር አለ። የበሬ ስጋ ተሸክመሽበት በሱ መሄድ ትችያለሽ። ብዙ ነገር ማድረግ ትችያለሽ እና አንደኛ ስራን ብቻ ሳይሆን እንደ ስራው ውበትም አለው። አንዳንዴ የራስሽን ማጋነን ይሆናል ብዬ አስባለሁ እንጂ አሪፍ ነው። እንደምታዩት አጀማመሩ ይህን ይመስላል። ልክ መጨረሻው ደግሞ ልክ እንደዚህ ነው ማለት ነው።
እንደዚህ ነው። እንደው 1500 ብር ነው ዋጋው ሲባል በእጅ ተሰርቶ እዚህ ሀገር ውስጥ ተሰርቶ እንዴት ይሄን ሁሉ ብር ልንከፍል እንችላለን ይላል የብዙ አእምሮ ውስጥ መጀመሪያ የሚመጣው ጥያቄ ያ ነውና እንደው አንድ ዘንቢል ሰርቶ ለመጨረስ ምን ያህል ብር ይፈጃል?
አንድ ዘንቢል ሰርቶ ለመጨረስ ምን ያክል ቀንም ብቻ ሳይሆን cost ኡንም እንደዛ ነገር ሳይሆን ይችን ዘንቢል ለመስራት አንደኛ ሶስት አይነት material የምንጠቀመው ልክ የሹራብ ክር ብለን የምንጠራው አለ አንድ። ሁለተኛ ነገር ደግሞ ቅድም እንደነገርኩሽ ቃጫ አለ። ነገር ግን ይህንን basket ለመስራት ሁለት አይነት ሰው ነው የሚሰራው። አንደኛ ይችን ቀጭኗን አንድ ሰው ይገምዳታል። ከዛ ሁለተኛው ላይ እና ደግሞ finishing ኡን የሚጨርሰው ሰው ልክ እንደዚህ እንትን ይላልና ቢያንስ የአንድ ቦርሳ የሶስት አይነት material እና የሁለት ሰው ጉልበት ይዞ ስለሚገኝ ከዛ አንጻር ነው ዋጋው እንደዛ ሊሆን የቻለው እንጂ ያን ያክል እንትን ሆኖ አይደለም።
እንደው የሚሰራበትም ጥሬ ዕቃ የሀገር ውስጥ እዚሁ በቀላሉ ማግኘት የምንችላቸው ናቸው እና እንደው እነሱን እስከየት ነው የምታመጧቸው? መጥቶ የሚያስረክባችሁ ሰው አለ ወይ? እሱን እስኪ ትንሽ ንገረኝ።
የሚያስረክበን ሰው የለም። የሚመጣበት ሀገር ከሩቅ ቦታ ነው የሚመጣው፣ ልክ ጉራጌ ሀገር ምናምን እንዳልኩሽ እና ከዛ አንጻር ነው ከመጥቶ መርካቶ ነው ሊገኝ የሚችለው። ከመርካቶ ነው እኛ ራሳችን ሂደን የምናመጣው። ራሳችን ሳይሆን እኔ ራሴ ገበያውን ሁሉ ነገር ሂጄ የማመጣው። ቦታ ላይ ቁጭ ብዬ ማዘዝ እችላለሁ፣ ግን ለምን የበላይነት ስሜት ይሰማኛል ብዬ ስለማስብ ራሴ ነኝ ሂጄ የማመጣው። እንደ ማንኛውም ሰራተኛ ሰርቼ መዋል ማደር ደስ ይለኛል ከምንም በላይና ራሴን የማካብድበት አጋጣሚ አይኖርም። ዋናው ነገር ይሄ ነገር ለብዙ ነገር ይሰራል። ልክ ቅድም gypsum board ብለናል። አንዳንድ ሰው ደግሞ የሆነ ገመድም ገምዶት የአህያ መጫኛ ልክ በጉንጉን ሰርቶ እንደዛ ያደርገዋል። ያን ይመስላል።
ይሄን ይመስላል። ስለዚህ 1500 ብር አልበዛበትም እያልከኝ ነው።
እንደኔ ሀሳብ አዎ።
እንደው ይሄ 1500 ሆነ። ይሄንኛው ግን ለልብስ ማስቀመጫ ይመስለኛል የሚያገለግለው በብዛት እና የቆሸሸ ልብስ ምናምን ሰዎች በቀላሉ ቤታቸው ቁጭ አድርገው ሊገለገሉበት ይችላሉ።
ብርድ ልብስ ምናምን
እና ይሄኛውስ ምን ያህል ነው ዋጋው?
ይሄኛው maximum 2500 መሰለኝ። አዎ 2500 ብር ነው የሚሸጠው።
2500። ከዛኛው ለየት የሚያደርገው እዚህ ጋር የሲባጎ ክሮችን መጠቀማችሁ ነው። ያኛው በሹራብ ክሮች ነው፣ ይሄኛው ደግሞ በሲባጎ ገመድ ነው።
በሲባጎ ነው። ግን ይህን ዋጋው አንደኛ size ኡም እንደምታየው ተለቅ ይላል። ሁለተኛ ነገር ደግሞ የሚሰራው እዛኛው ላይ ሁለት ሰው ነው የሚሰራው። ይህንን ግን የሚሰራው አራት ሰው ነው።
አራት ሰው።
አራት ሰው። አንደኛ ወፍራም ጉንጉን አለው ውስጡ ልክ እንደ ሹሩባ ሴቶች ፀጉር ላይ እንደሚሰራው እንደ ሹሩባ አንድ እሱን ራሱን ችሎ የሚሰራ አለ። ሁለተኛ ነገር ላይ ደግሞ ይችን ቀጭኗን ራሱ አንድ ሰው ራሱን ችሎ ይሰራል። አዎ። ከዛ ሶስተኛውን ደግሞ የሚጨርሰው ሰውና መጨረሻ ላይ የሚያስተካክለው ሰው አራት ሰው ይሰራል ማለት ነው።
ስለዚህ የሚያሳትፈውም የሰው ኃይል ብዛት ደግሞ ከፍ ይላል ማለት ነው።
ብዛት ከፍ ይላል፣ አዎ።
መጠኑ ብቻ አይደለም ከፍ የሚለው።
መጠኑ ብቻ አይደለም።
መልካም። ባለቤት ነበር ቀድሞ ገብቶ የሚያሳየው። እንግዲህ እኔ እንደ ባለቤት ሆኜ እንደ ራሴ ቤት አይቼዋለሁ።
ችግር የለውም። ቤትሽ ነው፣ እንደ ቤትሽ ነው፣ ችግር የለውም።
መልካም። እዚህ ጋር ደግሞ ሞሰቦችን ነው እያየሁ ያለሁት። ቅድምም እያወራንበት ነበር እና ቆንጆ ቆንጆ ሞሰቦች ናቸው የሚታዩ።
እንደምታያቸው እንግዲህ ላይን የሚማረኩ ናቸው። እነዚህ የኛ ልጆች ናቸው የሚሰሩት ያለና አሪፍ ነው።
እንግዲህ ሌሎቹንም ቦታዎች ሌሎቹንም ክፍሎች እያየሁ ነበር እና እዚህ ጋር ያለው የሰው ብዛት ደግሞ ትንሽ ጨመር ያደረገ ነው። በዛ ያሉ ናቸው እና እንዴት ምንድን ነው ምክንያቱ?
በዛ ያሉ ናቸው። ምክንያቱ ተመስጋኞች ስለሆኑ አንድ ከምንም በላይ ተጫዋች ናቸው። እሱም ብቻ አይደለም፣ ከምንም በላይ ደግሞ የሚሰሩት ስራ በጣም አሪፍ ነው። የእነሱን ጉድለት ማንም አይሸፍንም። ያው ራስ በራሳቸው ናቸው ተከባብረው ያለባቸውን ችግር እንትን የሚሉት በዚህ አይነት በቃ ከሁሉም class እንደምታዩ ደግሞ አሪፍና ዝም ያለ class ይሄ ነው። ስታዩ ውበትም አለው አሪፍ ነው።
ታታሪ ሰራተኞች ናቸው።
በጣም ከምንም በላይ።
እንግዲህ ብዙ እያወራን ቆይተናል ስለ ስራዎቻችሁና እንደው ገበያውስ ምን ይመስላል፣ ምን ያህል ነው ተፈላጊነቱ የሚለውን እስኪ ትንሽ አጫውተኝ።
ተፈላጊነቱ ከምንም በላይ በጣም አሪፍ ነው። እንዲሁም እኛ ከኛ ከድርጅቱ ባለቤቶችም በላይ የበለጠ ሰራተኞቹ ናቸው የሚጨናነቁትና በዚህ ስራ ይህ እንዳለ እጃቸው ላይ የያዙት የሚሰሩት የምታየው እንዳለ order ነው።
ነጋዴዎች ናቸው የሚያዟቸው?
No፣ አይ catering ናቸውና የሚያዙት።
እንደው ከመሶቦቹ በተጨማሪም ደግሞ ምንጣፎች አሉ፣ የተለያዩ ዘንቢሎች አሉ፣ ሰፌዶች አሉና እነዛንስ ገበያቸው ምን ይመስላል? ለእነማን ነው የምታስረክቡት?
አንዳንዴ እንደዚህ በ personal ብቻ መጥቶ የሚወስድ አለ። አለፍ ስንል ደግሞ እንደዚህ ኤርፖርት አካባቢ አለ፣ እንደዚህ ያለ ልክ ቱሪስቶች የሚበዙበት ቦታ ላይ እነዛም ከኛ ወስደው የሚያስረክቡ ልጆች አሉ። ከኛ ተረክበው ወስደው የሚሸጡ አትራፊዎች አሉ በየቦታው ማለት ነው። አንድ ቦታ ብቻ ሳይሆን ወደ ገርጂ አካባቢ አለ፣ 22 አካባቢ አለች፣ 4 ኪሎ አካባቢ አለች። እንደገና ደግሞ ቤተ መንግስት የድሮ ለጉብኝት እዛ አካባቢ ላይ አንድ ሰው አለ።
ስለዚህ በብዛት ነጋዴዎቹ መጥተው የተሰሩትን ይዘው ይሄዳሉ ማለት ነው።
ነጋዴዎቹ
ስለዚህ ስራችሁ ይበል ይደግ ይመንደግ እንላለን እና እንደው በቀጣይ ምን አይነት እቅዶችን ይዛችኋል?
እናመሰግናለን።
በርከት ያሉ ሰዎችንም እያሰለጠናችሁ ነው። በስራችሁም ደግሞ በርካታ ሰዎችንም ቀጥራችሁ እያሰራችሁ ነው እና ደስ የሚለው ደግሞ አቅም የሌላቸው በሴፍቲኔት የሚተዳደሩ እህቶቻችን እናቶቻችንም እያሰለጠናችሁ ነው። እዚህ በቀጣይ ምን ለመስራት አስባችኋል?
በቀጣይ ብዙ ነገር ያው እስካሁን ድረስ ያሉን ሰራተኞች በድርጅታችን ውስጥ ከ86 ከ staff ውጭ ከ86 ሰራተኛ በላይ ያለበት ስራ ቦታ ነውና ግን ሁሉም እንደምታያቸው ወንድ እኔ ብቻ ነኝ።
ሁሉም ሴቶች ናቸው።
አዎ ብርቅዬ ነኝ ለቤቱና።
ስለዚህ ይንከባከበዋል ማለት ነው።
አዎ በጣም ያው እንደ ወንድማቸው ነው የሚያዩ። ማንም እንዳለቃ አይቶኝ አያውቅም እውነት ለመናገር እና ሁሉም እንደ እህት ወንድም የሚበልጡኝም እንደ እናት እኩያ መሆናቸውም እንደ እህት ወንድም ነው የምንተያየው። ግን የእነዚህም ሁሉ እንትን ታሪካቸውን እያንዳንዱ የራሳቸውን ብትሰሚ እንትን ነው ደስም የሚል እንትን አለ፣ የማይልም አጋጣሚ አለ። ግን የእነዚህ ሁሉ የምታያቸው ሰራተኞች እስካሁን የራሳቸው daycare አላቸው። Daycare ቦታ አላቸው እዚሁ እኛ ድርጅታችን ውስጥ።
እናቶች ማለት ነው። ልጆች ልጄን የት ላድርገው ብሎ አይጨነቁም እናንተ ጋር ሲመጡ።
አይጨነቁም። አሁን አብዛኛውን የስራ ቦታ ሊሆን ይችላል ወይም ደግሞ ድርጅት ልትቀጠር በምትሄጂበት አጋጣሚ እናቶች የሚያሳስባቸው ዋናው ነገር ምንድን ነው? ልጄን የት ላድርገው የሚለው ነገር ነው። So ያንን ነገር ደግሞ እኛ ትንሽ ይቀርፋል ወይም ደግሞ ለ daycare የሚከፍሉትን ክፍያ ይቀንስላቸዋል ብለን በማሰብ ለእነሱ የሚሆን አንድ ሙሉ class ለቀን አስቀምጠው እንዲሁም ስራቸውን በስነ ስርዓት እንዲሰሩ በአክብሮት እንዲሰሩ ያደርጋቸዋል ማለት ነው።
ስለዚህ ልጄ የት ነው ምናምን ብለው አይጨነቁም።
ምንም የሚጨነቁበት አጋጣሚ የለም።
ወጣ ብለው አየት አድርገው ይመለሳሉ።
ሁሉንም ነገር።
የሚያጠባም ካለ እንግዲህ ሂዶ አጥብቶ ይመለሳል ማለት ነው። ቆንጆ ነው። አመሰግናለሁ በጣም።
እኛም እናመሰግናለን።
እንዴት ነሽ?
እግዚአብሔር ይመስገን።
ራስሽን አስተዋውቂልኝ እስኪ ለተመልካቾች።
ስሜ ምስቃ ስሜነህ ይባላል።
እዚህ መስራት ከጀመርሽ ምን ያህል ጊዜ ሆኖሻል?
አንድ አመት ሆኖኛል።
አንድ አመት። እዚሁ ነው ስልጠናውን የሚወሰድሽው?
አዎ፣ እዚሁ ስልጠናውን ወሰድኩ፣ እዚሁ ስራ ጀመርኩ።
እዚሁ ደሞዝ ተከፋይ ሆነሽ እየሰራሽ ነው ያለሽው። ልጆች እንዳሉሽ ሰምቻለሁኝና ኤልቤል ደግሞ እዚሁ daycare ህፃናትን የሚያቆይበት ስፍራም እንዳለ ሰምተናል እና ልጆችን እዚህ ነው የምታውዪው?
እየሰራ አዎ፣ እዚህ እየዋልኩ ነው የምሰራው። ልጅ በማሳደግ ምክንያት ስራ ብዙ ጊዜ ስራ ሳልሰራ ቆይቻለሁና አጋጣሚ እዚህ ስራ ጓደኞች ገቡና እዚህ እንደዚህ እንደዚህ ስራ ልጅ እየዋሉ ነው ሲሉ ወደዚህ ስራ መጣሁ። እውነትም እንደጠበቅኩት ነው ያገኘሁት። እግዚአብሔር ይመስገን። ልጄን እዚህ እየዋልኩ ስራ እየሰራሁ ነው።
ስለዚህ ልጆች እዚህ በመዋልሽ ወይም ደግሞ ልጅሽን እዚህ በመዋልሽ ምንም ስጋት የለብሽም ማለት ነው።
ምንም ስጋት የለብኝም።
እንደው
አሁን ጠዋት ይዤ እመጣለሁ፣ እዚሁ ይውላሉ። 6 ሰዓት ለምሳ ስንወጣ እናወጣቸዋለን። ከዛ አንድ ሰዓት እረፍት አለን። ያን ሰዓት እናዝናናቸውና ልሰን ይዘው እንትን እንላለን። ማታ ስንወጣ ይዘን እንወጣለን።
ከዚህ በፊት ልጅ ይዤ ስራ መስራትም አልቻልኩም እያልሽ ነበር እና እንደው ልጅ ይዘሽ ለምንድን ነው ስራ መስራት ያልቻልሽው? ልጆችን ይዘሽ መንቀሳቀስ ስላልቻልሽ ነው ወይስ ምንድን ነበር?
አዎ፣ ብዙ ቦታ ልጅ ይዞ የሚያሰራ ድርጅት የለም እና በዛ ምክንያት ግዴታ ልጆቹን ይዘሽ ቤት ነው መዋል ያለብሽ። ልጅ ይዘሽ መውጣት አትችይም። ልጅ መዋያ የለውም። እኔ እዚህ ላይ በወቅቱ አለ ልጅ እየዋሉ ነው እና እንደዚህ እንደዚህ ስራ አለ ሲሉኝ እውነት ለመናገር ከሌላው ድርጅት ካየሁት አንፃር አላመንሁም ነበር። ከዛ እኔ ይሄ ነገር እውነት ነው እንዲህ እያልኩኝ ስመጣ እግዚአብሔር ይመስገን እውነት ሆኖ ነው ያገኘሁት። በዛ መንገድ እግዚአብሔር ይመስገን አሁን ህይወት ቀሎ እንደ ልቤ ልጄንም እዚሁ እየዋልኩኝ እኔም ሰርቼ ውዬ እየገባሁ ነው። እግዚአብሔር ይመስገን።
ሰላም ለዚህ ቤት፣ እንዴት ናችሁ?
እንዴት ነሽ? ደህና ነሽ?
ብዙውን አይቼ አይቼ የመጣውና ይሄን የቀረ።
አዎ።
እንዴት ነሽ?
እንዴት ነሽ?
ሰላም ነው።
ሰላም ነው።
እዚህ ደግሞ በጣም ያምራል። ታች ሲሰራ ነበር ያየሁት።
አዎ ያምራል። አዎ አዎ አዎ።
ቆንጆ ነው በጣም።
እዚህ ደግሞ ያው ማስቀመጫ ቦታ ነው፣ store ነው የኛው ደግሞ ከታች ተሰርቶ እዚህ ይመጣል።
እዚህ ይመጣል።
አዎ ይመጣል።
ስለዚህ ደንበኞቻችሁ እዚህ አይተው ነው የሚወስዱት።
አዎ እዚህ አይተው የሚወስዱት።
መልካም። እንደው እዚህ ያሉት ስራዎች ምን ምን ናቸው? ዋጋቸውንም በዛው አጠር አድርገሽ ንገሪኝ እስኪ።
የቃጫና ስፌት ናቸው። ዋጋቸው ሁሉም ይለያያሉ እንደስራቸው። አሁን ከዚህኛው ብንጀምር ይሄኛውን ታችም አይተሻል መሰለኝ። ይሄኛው ልጆች ጋር ቃጫና የሚለየው እዚህ ጋር የፋብሪካ ቃጫና ሰው የሚገምቱት አይተሻል።
በእጅ የሚሰራ ቃጫ
የሚገምቱት አዎ፣ በእሱን ሁለተኛ የተሰራው ዋጋውም 1700 ብር ነው።
1700 ብር። ቅድም ግን ያየሁት በቃጫና በሹራብ ክር የተሰራውን 1500 ነበር ያለኝ።
አለ እሱም አለ። ይሄኛው አይተሻል።
እሱኛው ማለት ነው።
አዎ ይሄኛው አይተሻል።
ይሄንኛው ነው ያየሁት። በጣም ነው የሚያምሩት።
አዎ ያምራሉ። ለብዙ ነገር ይጠቅማሉ። ለመያዣ
ይጠቅማሉ። እነዚህም ተመሳሳይ ናቸው ላይ ያሉት እነዚህኞቹ።
ሳይዛቸው የሚለየው አሁን ውስጣቸውም ስላለ ስሪ ሴት ስለሚሰራ ያው ይለያል። ሌላኛው 1700፣ ይሄኛው 1500።
እነዚህ ለምንድን ነው የሚያገለግሉት?
ይሄ ለፎጣ ማስቀመጫ፣ ለህፃናቶች እቃ፣ አዎ የህፃናት መጫወቻ እቃ ማስቀመጫ ይሆናል።
ልብስ ምናምን ነው በቃ
ለተለያየ ነገር ሰው ከወሰደው ብዙ አይነት ነገር ታደርጊዋለሽ ቤት እንደፈለግሽ።
እንደፈለገ ይጠቀምበታል ሰው። መልካም። እዚህም ያሉት ተመሳሳይ ናቸው። እዚህ ጋር ደግሞ ለየት ያሉ ነገሮች ናቸው ነው ተመሳሳይ ናቸው።
ተመሳሳይ ናቸው። አዎ ይሄ የሚለው እንትን ነው ያው ሰልጣኞች ስልጠና ላይ ብዙ ሰልጣኞች ያው ነግሮሻል። እሱም ሰልጣኞች የሚጀምሩት እጃቸው የሚያፍታቱት በዚህ ነው። ምክንያቱም አንደኛ ቃጫው ይለሰልሳል። ይሄን ሲጨርሱ ወዴት ይገባሉ? ወደዚህኛው ስራ ይገባሉ ማለት ነው።
ወደ ዘንቢሉ ስራ ማለት ነው።
ወደዚህኛው ስራ ይገባሉ።
እዚህ ጋር እንግዲህ የተለያዩ ስፌቶች አሉ። የተጨረሱ ናቸው።
አዎ፣ ያለቁ ናቸው።
ዲዛይናቸውም ደስ ይላል። በተለያዩ ቀለማት የተሰሩ ናቸው። ስንት ነው ዋጋቸው?
ይህ ከ1500 ጀምሮ አለው። እንደ size ኣቸው ነው።
እንደ size ኣቸው። እነዚህ ስንት ናቸው?
እሱ 1500 ነው።
1500 ነው። ለቤት ጌጥ ነው የሚውሉት።
ለቤት ጌጡ፣ ለ baby shower ም፣ ለሽምግልና ምናምን ይወስዱታል። ለ decor፣ እዚህ ለ decor ናቸው በብዛት የሚጠቀሙበት።
እዚህ ጋር የፈለጉትን አይነት ጽሁፍ ያስቀምጡበታል።
ይችላሉ።
ይችላሉ። ሌሎቹም አሉ እንግዲህ
ሌሎቹም እነዚህ የምታያቸውም አሉ። ለ fruit ማስቀመጫ፣ ለዳቦ ማስቀመጫ፣ ለተለያዩ ነገሮች ይሆናሉ። እነዚህ
ቤት ውስጥ ለዳቦ ወይስ
ለዳቦ ለእንጀራም ትችላለሽ።
እንጀራ ቆርጠን ማለት ነው። አሁን እንግዲህ ፋብሪካ የሚሰሩትን የፕላስቲክ
እሱን ትተናል።
የእንጀራ ማስቀመጫዎች ልታስተው ነው ሰው።
አዎ፣ ትቷል።
አላማቸው እንደዛ ትቷል። መልካም። እነዚህ ነገሮች ስለምንድን ነው የሚያውሉት?
እነዚህ ለጌጣጌጥ ማስቀመጫ ይሆናሉ። ለዕጣን ይሉታል። ብቻ ብዙ አይነት ነገር ነው ያለው። ይሄ ለዕጣን ይላሉ፣ ለጌጣጌጥ ማስቀመጫ፣ ለጆሮ ጌጥ ምናምን ይሆናሉ። እነዚህ 350።
ስንት ነው ዋጋቸው? 350 ብር። መልካም። እነዚህም ተመሳሳይ ናቸው። ሰፌድ መሰሉኝ።
ይሄ ሰፌድ ሆኖ የሚለያቸው ከዛኛው እነዚህ runner ናቸው። አዎ runner ናቸው። እነዚህም የምግብ ጠረጴዛ የብርጭቆም አለው፣ ይሄም አለው። እንደዚህ የምግብ ጠረጴዛ ነው። ያኛው የሚለየው ያኛው ሽመና ነው፣ ይሄኛው ስፌት ነው።
ይሄኛው ስፌት ነው። ስለዚህ ይሄንም በብዛት ሆቴሎች ናቸው ወይም ምግብ ቤቶች ናቸው የሚወስዱት ማለት ነው። መልካም። እዚህ ውስጥ እንደው ያላየሁት እንደው ለየት ያለ ነገር የምትይው የትኛው ነው?
ሁሉንም አይተሽዋል።
የተለየ በጣም ብዙ ሰው የሚወደው የትኛውን ነው?
ሁሉም ሰው ይወስዷል።
ሁሉንም ይወዱታል። መልካም። ስለዚህ ቤታችሁ ተወዳጅ ነው። ስራችሁም ደግሞ በእጅ የሚሰሩ ስራዎችን ነው የምትሰሩት። የምትይዟቸው ነገሮች ይበል የሚያሰኝ ነገር ነው። ሰዎችን በቀላሉ መልመድና የራሳቸውን ገቢ መፍጠር የሚችሉበት ስራ ነው።
ይችላሉ።
አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን በኤልቤ ቢዝነስ ግሩፕ ወይም ደግሞ በኤልቤ ሃንድሜድ የነበረን ቆይታ ይህንን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።